ጀነራል ተፈራ ማሞ ፋኖን ተቀላቅለዋል። የአማራ ክልል ጦርነት እየተባባሰ ነው የሚሄደው። መንግስት ሊያስብበት ይገባል። ፍቅረኛውን እንዴት ተቀማ ጎረምሳ ከዛም ጋር ከዛም ጋር ዱላ ተመማዘዝ። ጀነራል ኮማንዶ በእነዚህ እየተመራ ያለ ጦርነት መቼ ነው የሚበርደው? የአስቸኳይ አዋጁም ከነሳ እናቶቻችንም ረፍት አላገኙም። መካሪም አማካሪም የሌለው መንግስት ቢኖር ይሄ ነው። ለምን ህዝብ ያልቃል? ለምን ወታደር ያልቃል? የኢትዮጵያ ወታደር እኮ የኛው ህዝብ ነው። ወያኔም እኮ የኛው ነው፣ ኢትዮጵያዊ ነው። ፋኖም ኢትዮጵያዊ ነው። መከላከያውም ኢትዮጵያዊ ነው። ኦነጉም ኢትዮጵያዊ ነው። ለምን ይሙቱ? ለምን መንግስት በየአግባቡ ለሁሉም ሰላም አይሰጥም? የአላህ ሀገራችንን ሰላም ያድርግልን። እኛ ፖለቲከኞች አይደለንም። ነገር ግን ሰላም ይፍጠርልን። ቤተሰቦቻችን በሰላም ወጥተው ይግቡልን።
ሰላም ውድ ቤተሰቦቼ፣ አማራ ማሞን የአማራ ጀግና የወሎ ቆንጆ ማለት ነው። እንግዲህ የአማራን ግፍና በደል ይበቃል በማለት ጫካ ገብቷል ማለት ነው። በጣም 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 ይገርማል ማለት ነው። ይሄ ነው ወንድነት። ሚዲያ ላይ ቁጭ ብለው ፍለጠው ቆረጠው ሳይሆን ይሄ ነው ለአማራ ዋጋ መክፈል ማለት ነው። ይሄ
አማራ ወጣት ሆኖ በየከተማው ቁጭ ብሎ ጃምቦውን እየጠጣ ጫቱን እየቃመ አማራ ነኝ ማለት የለበትም። አማራ ከሆነ፣ ኢትዮጵያዊ ከሆነ መጥቶ ይቺ ውድ ሀገር የተጣለባትን ጠባሳ የተጣለባትን ችግር መጥቶ ታግሎ ማሸነፍ መዋጋት አለበት ነው። ስለዚህ አማራ ነኝ ብሎ ዝም ብሎ በየጃምቦ ቤቱ አማራ ነኝ ቢል እኔ አልሰማውም። በአሁኑ ሰዓት ላይ የክብር ጉዳይ ሳይሆን የህልውና ጉዳይ ነው እያሳሰበን የሚገኘው ማለት ነው። ስለዚህ ከተማዎችን በሰሞኑ ነፃ እናደርጋለን። አመሰግናለሁ።